ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና አጀንዳዎች እናስተዋውቃችሁ። የመጀመሪያው ጉዳያችን የኦሮሞ ኃይሎች ከሰሞኑ በአዲስ አበባ በዚህ አዳራሽ ሲመክሩ ከከረሙ በኋላ ተስማምተናል የሚል መግለጫ አውጥተዋል። እንግዲህ የኦሮሞ ኃይሎች እንደ ኦነግ፣ እንደ ኦፌኮ ያሉ፣ እንደዚሁ ደግሞ የሲቪል ማህበረሰብ ድርጅቶች፣ ምሁራን፣ እንደዚሁም ደግሞ የሀገር ሽማግሌዎች የተሳተፉበት ነው የተባለው። ይህ ስብሰባ ላይ የኦሮሞ ኃይሎችን አንድነት ለመፍጠር ስምምነት ላይ ተደርሷል ተብሏል። እንደዚሁም ደግሞ የሽግግር መንግስት፣ ሁሉን አካታች የሆነ የኦሮሞ አንድነት ብሔራዊ የሽግግር መንግስት ይመሰረታል የሚል ስምምነት ላይ ደርሰዋል ተብሏል። እንግዲህ በአዲስ አበባ የጉዳይ የባለቤትነት ጉዳይም እንደዚሁም ደግሞ በክልል ውስጥ ስለሚኖሩ ሌሎች የማህበረሰብ ክፍሎች የተመለከተ፣ በጫካ ከመንግስት ጋር እየተዋጋ ስለሚገኘው የኦሮሞ ነጻነት ሰራዊት የኦሮሚያን ሰላምና ጸጥታ እንደዚሁም ድንበር የማስጠበቅ ኃላፊነትም እንሰጣለን የሚል ነገር ተናግረዋል። በፌዴራል መንግስቱም በመከላከያ፣ በፍትህ እንደዚሁም ደግሞ በዲሞክራሲ ተቋማት ላይ የስልጣን ውክልና ስለማግኘትና ስለ ተቋማዊ ሪፎርም እንደዚሁ አንስተዋል። በዚህ ጉዳይ ላይ እንግዲህ ከዚሁ ብልጽግና ፓርቲ እንዳለበት ከሰሞኑ በጭምጭምታ ሲሰማ ነበር። ነገር ግን በይፋዊ መግለጫ ፓርቲው ወይም ሌሎች አካላት ያረጋገጡት የለም። እንግዲህ በአዲስ አበባ የተካሄደው ይኸው የኦሮሞ ኃይሎች የአንድነት ስብስብ ምን አንደምታ ይኖረዋል የሚለውን ጉዳይ እንመለከታለን። ሁለተኛው ጉዳያችን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊው አስረስ ማረ ከሰሞኑ በሰጡት ቃለመጠይቅ እንግዲህ በፋኖ ኃይሎች መካከል በተለይ የማንነትና የወሰን ጥያቄ ከሚነሳባቸው ወልቃይት፣ ራያ፣ ጠለምት እንደዚሁም ሌሎች አካባቢዎች ጋር በተገናኘ የተለያዩ ሀሳቦች ሲሰነዘሩ ነበር። ከማንም ጋር አንደራደርም በማንነትና በወሰን ጥያቄዎቻችን ላይ የሚል ነገር አንስተዋል። እንግዲህ ይህን ጉዳይ አሁን ካለው ከኢትዮ ኤርትራ ውጥረት ጋር አያይዘን እንደዚሁ ደግሞ ከህወሓትም ጋር በተመለከተ እንመለከተዋለን። ሶስተኛው ጉዳያችን የአቶ ጌታቸው ረዳ ምክትል የሆኑት ሌተናል ጀነራል ታደሰ ወረደ ከሰሞኑ በትግራይ ክልል ሰዓረ ወረዳ አዲስ ዓለም አካባቢ የህወሓት ኃይሎች በፈጸሙት ጥቃት ላይ አንድ የሰጡት አስተያየት አነጋጋሪ ሆኗል። ጀነራሉ TDF ወይም ደግሞ የትግራይ ሰራዊት የፈጸመው ጥቃት የለም፣ ስሙ እየጠፋ ነው የሚል መከራከሪያ አቅርበዋል። ይሁን እንጂ የጌታቸው አስተዳደር ከዚያ ቀደም ብሎ ባወጣው መግለጫ የታጠቀው ኃይል አመራሮች በሰላማዊ ሰዎች ላይ ጥቃት ፈጽመዋል እያሉ ነው። የጀነራሉ ንግግር እንግዲህ ከጌታቸው አስተዳደር እየወጡ ነው ወይስ ደግሞ TDF ሁለት ሆኗል ወይ የሚል ነገር ጥያቄ አስነስቷል። እንመለከተዋለን። አብራችሁን ቆዩ። ደሬና ማን እንዴት ናችሁ? እንኳን ሰላም ተገናኘን። እንግዲህ የመጀመሪያው ጉዳያችን የሚሆነው የኦሮሞ ኃይሎች ከሰሞኑ ለ4 ቀናት ያክል አዲስ አበባ ውስጥ ስብሰባ አድርገዋል። ከዛ ቀደም መረጃዎች በጭምጭምታ ሲወጡ ነበር። አሁን በይፋዊ መግለጫ ኦፌኮ በፕሮፌሰር መረራ ጉዲና የሚመራው ፓርቲ ዋና የስምምነቱ የንግግሩ ይዘት ምን እንደነበረ አንድ በአንድ በመግለጫ አሳውቆናል። እነሱ ጉዳዮች ላይ እንመለከታለን። በቅድሚያ ዝርዝር ጉዳዮችን እናያለን። ወደዛ ከመሄዳችን በፊት የኦሮሞ ኃይሎችን አንድነት መፍጠር ለኦሮሞ ሰላምና ደህንነት የሚል አንደምታ ነው ያለው እና እሱ ራሱ መምጣቱ ብዙዎች በበጎ የሚመለከቱት አሉ፣ በስጋት የሚመለከቱት አሉ። ኢትዮጵያ ውስጥ ያለው የፖለቲካ መጠራጠር የሆነው አካል ተደራጅቶ የሆነውን አካል ማጥቃት ወይም አይነት ነገር ስለሆነ አሁን ያለው የተለመደው ነገር እና እንዴት ትመለከተዋለህ አማን?
መልካም፣ እንግዲህ ህጋዊ ፓርቲ የሆኑት ኃይሎች አንድ ላይ እንስራ ወይ ደግሞ እንጣመር ወይ አንጣመር ወይ ከሌላ ኃይል ጋር እንጣመር፣ አይ እርስ በርስ እዚሁ እንጣመር የሚል እንደዚህ አይነት ፍላጎቶችን መወሰን የሚችሉት በራሳቸው ፍላጎት ነው። ለዘመናት በምናውቀው ኦሮሞ ፌዴራሊስት ኮንግረስ ከሌላ ህብረ ብሔራዊ ፓርቲዎች ጋራ መድረክ የሚባል ድርጅት ውስጥ ተጣምሮ የጋራ ማኒፌስቶ በጋራ አውጥቶ ምርጫ የተወዳደሩበትን የምናውቅበት ዘመን ነበረ። በተለይ 2002 ላይ ማለት ነው። ከዛ ደግሞ ወጥቶ አሁን አይ የመገንጠል ኦሮሞ የራሱን ዕጣ ፋንታ በራሱ መወሰን አለበት የሚለውን ኃይል ካለው ከሚቀበለው ከኦሮሞ ነጻነት ግንባር ጋራ አሁን ደግሞ አብረን እንሰራለን የሚል በመሪ ደረጃ ኦሮሞ ፌዴራሊስት ኮንግረስ መገንጠል የሚለውን ጥያቄ የማይቀበል ነው። መገንጠል ማለት ኦሮሞ ራሱን የቻለ ሀገር መሆን አለበት የሚለውን አቋም የማይቀበል ኃይል ነው። አሁን ደግሞ አይ እኛ ህዝበ ውሳኔው ይደረግና ህዝበ ውሳኔ በሚያስወስነው ሁኔታ ህዝቡ ይገነጠላሉ ካለ፣ አገር ሆናለሁ ካለ አገር መሆን አለበት። ህዝቡ ደግሞ በ empire ውስጥ መቀጠል እፈልጋለሁ ካለ በ empire ውስጥ መቀጠል አለበት። ህዝበ ውሳኔ ማድረግና ለህዝቡ ውሳኔውን መስጠት አለብን ከሚለው ከኦሮሞ ነጻነት ግንባር ጋራ ደግሞ አሁን አብሮ በጋራ ደግሞ ውይይት አካሄዱ፣ የራሳቸውን መግለጫ ሰጡ።
ነጻነት ግንባር ኦነግ።
ይሄ በመሪ ደረጃ ችግር ያለው ነገር አይመስለኝም። ማንኛውም ፓርቲ እርስ በርስ አብረን የምንሰራበትና የጋራ ሀሳባችን ወደ አንድ ነጥብ እናምጣ የሚል ነገር ጋር ቢመጣ ይሄ የፓርቲው ኃላፊነት ነው የሚሆነው እንጂ የሌላ ወገን ራስ ህመም ሊሆን የሚችልበትም ነገር ያለም አይመስለኝም። ከዛ ውጪ ግን የቀረቡት ሀሳቦቹ ምንድን ነው? አሁን በኢልሊው ውይይት ላይ ኦሮሞ ፌዴራሊስት ኮንግረስ እና ኦነግ መካከል የቀረበው ሀሳብ ምንድን ነው የሚለው ነገር
በነገራችን ላይ እነሱ ብቻ አይደሉም አማን። እንግዲህ በመግለጫው ላይ እንዳየነው የኦሮሞ community organization ኖች አሉ፣ የሀገር ሽማግሌዎች አሉ፣ ምሁራን አሉ፣ የተለያዩ ባለድርሻ አካላት አሉ።
ያን እኮ ያመቻቹ በእንትን ደረጃ በፓርቲ ደረጃ እነዚህ ሁለት ናቸው።
No፣ የኦሮሞ ኃይሎች ተብለው እንደ ተሳታፊ።
ሌላ ግን በመድረኩ ላይ የተለያየ ሰዎች እንደተሳተፉ፣ እነሱ ቢሳተፉ በግላቸው ነው የሚሳተፉ። ድርጅት ይዞ የቀረቡት እኔ እስከሰማውና እስከተረዳው ድረስ ከሆነ በድርጅት ቅርጽ የቀረቡት እነዚህ ይመስለኛል። ምናልባት ደግሞ
አይ፣ በፓርቲ ደረጃ ነው። የፖለቲካ ኃይል ማለት ፓርቲ ብቻ አይደለም። በነገራችን ላይ መግለጫው ላይ refer ተደርገዋል ብዬ ነው አሁን የጠቀስኳቸው።
አልኩ እኮ ፓርቲ ደረጃ ላይ ድርጅትን ወክሎ የቀረቡት ኃይሎች እነዚህ ናቸው፣ የምናውቃቸው ነው። ምናልባት ከዛ ውጭ ያለ ነገር ካለ ደግሞ ይፋ ሲወጣ ልናውቀው እንችላለን። መግለጫ የሰጡት ሁለቱን ድርጅቶች ነው quote አድርጎ እኛ ሁለታችን በተነጋገርነው መሰረት እያሉ ነው መግለጫ የወጣው ያየሁት ማለት ነው። የሌላ መግለጫ ካለ አላውቀውም። Anyways ምንድን ነው በመግለጫው ላይ የተነሳ የሚለውን ነገር ላይ የሽግግር መንግስት አይነት ስሜት ያለው አለ። ከዚህ በፊት በተደጋጋሚ ጊዜ በምናስታውሰው በኦሮሞ ፌዴራሊስት ኮንግረስ በኩል የሽግግር መንግስት መቋቋም እንዳለበት ጥያቄዎች ወደፊት ሲገፉ ነበረ። እሱን ነው የሆነ ጊዜ ራሱ I think የኦሮሚያ ሽግግር እናቋቁማለን ያሉ ቡድኖችም ተቋቁሞ መግለጫ ሰጡም አይተናል። እሱ ነው አሁን ገዢ ሆኖ የመጣ አንዱ ማለት ነው። እንግዲህ ከማን ጋራ ከሚሉ ነገር ጋር አንጻር መንግስትም ተሳታፊ እንዲሆን በኦሮሚያ ውስጥ ሽግግር ስናቋቁም የሚል ነገር ስሜት አለው። የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ በጫካ ትግል ላይ ያለው ደግሞ በእንደዚህ ሂደት ውስጥ እሱም ተሳታፊ የሚሆንበት ሁኔታ እናመቻቻለን። የሰላም ማስከበሩ ወይ ደግሞ የ security ጉዳይ ውስጥ እነሱም ተጠቃሎ የክልሉ እንትን ውስጥ የሚገቡበትን ሁኔታ እናመቻቻለን የሚል ሀሳብ ነው ያለው። እንግዲህ ይህ ሀሳብ አሁን ተመረጥኩ ብሎ እያስተዳደረ ካለው ከመንግስት ደግሞ ምን መልስ ሰጥቶ ምን አይነት ፍላጎት ነው ያለው የሚለውን ነገር ማወቅ አልቻልንም። ሁለተኛው ነገር አዲስ አበባን በተመለከተ ነው እንግዲህ የቀረበው ሀሳብ አለ። I think የኛውም ሀሳብ የኦሮሞ ነጻነት ግንባር ሀሳብ ይመስለኛል። ለምን ለዘመናት ኦሮሞ ፌዴራሊስት ኮንግረስ ይህን ጥያቄ ሲያነሳ ሰምተን አናቅም። አዲስ አበባ በኦሮሚያ ስር መጠቃለል አለባት፣ አስተዳደሯን በኦሮሚያ መዋቅር ስር መግባት አለበት የሚል ነገር ነው እንግዲህ የተነሳው። ይህም የጋራ ሀሳባቸው ነው ወይ ደግሞ እዛ ተሳታፊ ሆኖ በውይይቱ ላይ የነበሩ ኃይሎች የተስማሙበትና እንዲህ ቢሆን ነው የኦሮሞ ፍላጎት የሚከበረው፣ የኦሮሞ ፖለቲካ ጥቅም የሚከበረው የሚለውን ነገር በጋራ የተግባቡበት ጉዳይ ነው። ይሄ ምን ያህል ያስኬዳል? ከሌላው አንጻር አዲስ አበባን በተመለከተ በእንደዚህ አይነት ጥያቄ የምነሳው ከሌላውስ ምንድን ነው የምነሳው የሚለውን በኋላ እንመለስበታለን። ፍሬ ነጥቡን ላንሳና ሶስተኛ ደረጃ ላይ የተነሳ በኦሮሚያ ውስጥ ስለሚኖሩት የተለያየ ብሔር ብሔረሰቦችን መብት በተመለከተ ያለምንም ፍርሃት፣ ያለምንም ስጋት፣ ያለምንም መገለል መብታቸው ተከብሮ ይኖራሉ ይላል። ግን በምን የሚለው ነገር ደግሞ ዝርዝር ያስቀመጠ ነገር የለም። እንግዲህ ኦሮሚያ ውስጥ ያሉት ብሔር ብሔረሰቦች ውክልና ሊኖረን ይገባል የሚል ጥያቄም አለ። መኖር ብቻ ያለ ስጋት መኖር ብቻ ጥያቄ ነው ወይስ ፖለቲካ ውክልና የሚኖራቸውበት ሁኔታ፣ ፖለቲካ ውክልና መኖሩ ደግሞ ኢኮኖሚው ላይ ተገፊ እንዳይሆኑና እዚህ ጋር እንደተቀመጠ ያለምንም አድሎ የሚለውን ነገር መረጋገጥ የሚችለው በምንድን ነው፣ ያለ ውክልና ነው የሚለውን ነገርም ማንሳትም ይቻላል። እንዳው ይህን ካልኩ በኋላ የተነሱ ነጥብ ውስጥ በተለይ አወዛጋቢ የሚሆነው አዲስ አበባን በተመለከተ ነው።
እንግዲህ አዲስ አበባ ያኛው ወገን እኔ ነው ይላል፣ እኔን መቆጣጠር አለብኝ ይላል። የኛው ወገን እኔን መቆጣጠር አለብኝ ይላል። የተለያየ በብሔር ፍላጎትና በብሔር አደረጃጀት ውስጥ ያሉት ከፍተኛ መሳሳብ ያለበት ቦታ እንደሆነ ይታወቃል። ከተማው ነዋሪ ደግሞ እድሉ ቢሰጠው ማነው ወዴት ጠቃላለ የሚል የመወሰን እድልስ የሚባል ነገር ደግሞ ሌላ አማራጭ ነው። በሌላ መንገድ ደግሞ አይ አዲስ አበባ capital city፣ የአገሪቷ capital city ነው። ይሄ ለየትኛውም ብሔር ተቆርሶ መሰጠት የለበትም። ዜጎችም እንዳውም አዲስ አበባ ውስጥ የሚኖሩ ዜጎች በአብዛኛው የብሔር ፖለቲካና ሀሳቤ ፈላጊዎችም አይደሉም። የሚፈልጉት የዜግነት ፖለቲካ ነው። ስለዚህ ወደዛ መጠቃለል ወደዚህ መጠቃለልን ፍላጎትም የላቸውም። ይሄ ከነሱ የመነጨ ሳይሆን ከውጭ መጥቶ ማለት ከውጭ ማለት ከአዲስ አበባ ውጭ ያለ ፖለቲከኞች ሲመጡ አዲስ አበባ ሕዝብ ላይ ለመጫን የሚፈልጉት እሳቤ ነው ብሎ የሚከራከሩ ወገኖችም አሉ። በአብዛኛውም ደግሞ አዲስ አበባ ሕዝብ እንደዚህ research የሚያስፈልግ ጉዳይም ቢሆንም አንድም ጊዜ አዲስ አበባ ሕዝብ እኔ በዚህኛው ብሔር መጠቃለል አለብኝ፣ የዚህኛው background የዚህኛው ብሔር ነውና ወደዚህኛው መሄድ አለብኝ፣ የኛው ብሔር እኔ ጋር አይድረስብም፣ እንደዚህ አይነት ስሜትም አይታይም ከአዲስ አበባ ሕዝብ። አዲስ አበባ ከብሔር አስተሳሰብና ከብሔር አደረጃጀት የተለየ፣ ለምን ሁሉም ከተለያየ አካባቢ መጥቶ የሚኖርበት ቦታ እስከሆነ ድረስ ለብሔር ውክልና አለን፣ ስለ ብሔር እንታገላለን የሚሉት ሰዎች መጣሁልሽ፣ እኔ ነኝ ወደ እኔ አጠቃላይ እያስተዳድርሽ ያለው፣ ሰሞኑ መጥቼሽ ነፃ አውጣሻለሁ የሚል ነገር ነው ያላቸው እንጂ ጠቅለል ባለ ሁኔታ አዲስ አበባ ሕዝብ እንደዚህ አይነት ስሜትና ፍላጎት እንደሌለው በተለያየ ጊዜ የተገለጸበት ሁኔታ ነው። ነገር ግን ይሄ አሁን የተነሳውን ነገር አንዳንድ ሰዎች ምን ሲያነሱ ነበር መሰለህ፣ እዚህ ኢሊሊ ስብሰባ ላይ የመንግስት ኃይሎችም እዛ ቦታ እንዳሉ ምናምን ነበረ። ግን በይፋ ደግሞ የታየ ነገር የለም። የመንግስት ራሱ ምንድን ነው ያለው አቋም እዚህ ላይ? ምናልባት በዚህ ሂደት ውስጥ የሚስማማ ከሆነ የሽግግር የሚብሎ ያለው ነገር እውነት ችግር ፈቺስ ሊሆን ይችላል ወይ? ኦሮሞ ነጻነት ሰራዊት አንድ ያነሳው ነገር አለ ባለፈው የሰጠው መግለጫ ላይ፣ እናንተ በምን ሂሳብ ነው ከመንግስት ጋር የምትነጋገሩ? ምንስ አላችሁ ከጀርባችሁ? እኔ እኮ ሌላው ቢቀር ሰራዊት አለኝ፣ ሰራዊትም ስላለኝ ነው ሌላ ቦታም ሄጄ እስከ መደራደር ድረስም የደረስኩት። እናንተ ምንድን ነው መደራደሪያ አቅምስ ምን ኖሯችሁ ነው የሚል ነገርም ያነሳው ነገር አለ። ሁለተኛ ነገር አይ መንግስቱ እኮ እናንተ ጋር መነጋገር የጀመረው መንግስት አሁን ያለውን መንግስት የኦሮሞ መንግስት ለመሆኑ justify እንዲታደርጉለት ነው፣ ግን ያለው የኦሮሞ መንግስት አይደለም የሚል መከራከሪያም አንስተዋል። ብቻ ምንድን ነው አሁን የተደረገው ነገር እንደ ፓርቲ ማንኛውም ፓርቲ ሰባስቦ ብነጋገር እኔ ችግር ያለ ነገር አይመስለኝም። The point is ምንድን ነው ይሄንን implement እናደርጋለን። አሁን የቀረበውን ሀሳብ implement ማድረግ የሚቻል፣ በተለይ የአዲስ አበባ ጉዳይን በተመለከተ implement ማድረግ የሚቻልበት ሁኔታ አለ ወይ ኢትዮጵያ ፖለቲካ ውስጥ? ይሄ implement ቢሆንስ ችግር ይፈታል ወይስ ችግርን ነው የሚያወሳስበው? አሁን በቂ ችግር አለ በዚህ ሀገር ውስጥ። በዚህ ላይ ሌላ ችግር ቢጨመር ምንድን ነው ሊመጣ የሚችለው የሚለው ነገርና መንግስት እንደ መንግስት ተመረጥኩ ብሎ እያስተዳደረ ያለው መንግስት ደግሞ በዚህ ጉዳይ ላይ ምንድን ነው ያለው አቋም? ይህን እውነት የወጣውን ሀሳብን ተቀብሎ አብሮ በዚህ ሂደት ውስጥ አለበት ወይስ የለበት የሚለው ነገር መታወቅ አለበት። አለበት ከተባለ ይህንን ተግባራዊ ሊያደርግ የሚችልበት ሁኔታ አለ ወይ መንግስት ራሱ የሚለውን ነገር ነው። ይሄ ነው የሚታየኝ። ቀለል ባለ ሁኔታ።
እንመለስበታለን። ምንድን ነው አንደምታው የሚለውን ጉዳይ። ደሬ፣ ወደ አንተ ስመጣ እንግዲህ ይህ ነገር በጭምጭምታ ሲሰማ ነበር። ከመንግስት ጋር እየተፋለመ የሚገኘው የኦሮሞ ነጻነት ሰራዊት በይፋ መግለጫ አውጥቶ ተቃውሟል። የኦሮሞ መንግስት ለመታደግ የኦሮሞ ኃይሎችን አንድ የማድረግ ፕሮጀክት ገዢው ፓርቲ ብልጽግና ነድፎ ነው፣ የኦሮሞ ኃይሎችን፣ የሲቪል ማህበረሰብ ድርጅቶችን፣ ፓርቲዎች፣ የተለያዩ ኃይሎችን፣ አባገዳዎችን የሰበሰባቸውና እንዳታምኑት የሚል መግለጫ አስቀድሞ አውጥቶ ነበር። ነገር ግን አሁን በኦፌኮ መግለጫ እንደሰማ ነው ተስማምተናል የሚል ነገር ነው። ስምምነቱ ደግሞ እንግዲህ መንግስትም የዚህ አካል እንደሆነ የተዘረዘሩት just ስልጣን መጋራት አለ፣ የሽግግር መንግስት አለ፣ ሁሉን አካታች፣ ከዛ በኋላ ተቀባይነት ያለው ህዝባዊ አስተዳደር ወይም ስርዓት መመስረት የሚል ነገር አለ። የኦሮሞ ህዝብ የራስን በራስ እድል የመወሰን ብዙ ነገሮች አሉ። እነዚህ ነገሮች መንግስት የሌለበት ሊሆን አይችልም።
አካሄዳቸውም መንግስት እንደዚህ አድርግ እንደዚሁን አይነት ነገር ሳይሆን መንግስት ራሱ የዚህ ሂደት አካል እንደሆነ የሚያመላክት ነው። የመግለጫው ይዘትንም ስንመለከተው ከዛ ቀደም እንግዲህ መንግስት አብሮ አለ የሚባል ነገር ሲሰማ ነበር። እንግዲህ አንዱ መከራከሪያ የሚቀርበው አዲስ አበባ ውስጥ በምርጫ ቦርድ እውቅና ያላቸው ፓርቲዎች ስብሰባ እንኳን ማድረግ አልቻሉም። ጉባኤ እንዳናደርግ ተከለከልን፣ የስራ አስፈጻሚ ስብሰባ መግለጫ ተከለከልን፣ ታሰርን። በየቀኑ ነው ጩኸት የሚያሰሙት። በተለየ ሁኔታ የኦሮሞ ኃይሎች ተሰበሰቡ፣ ለዛውም እንደዚህ ትልቅ ግዝፈት ያለው ነገር መንግስት እንደዚህ ማላቸው ከሌለበት የሚሉ ነገሮችም እየተመለከትኩ ነበር መግለጫው ከወጣ በኋላ በተለይና እንዴት ትመለከተዋል?
እሺ፣ አመሰግናለሁ መርሻ። ሁለት ነገሮች እናንሳ። መጀመሪያ ያው እንግዲህ ያሉትን የፖለቲካ ፓርቲዎችን ወክለው የቀረቡት ግለሰቦች ተክለ ስብዕና እናውቀዋለን። ከዚህ ቀደም ያው ፕሮፌሰር መራራ ረጅም ጊዜ በኢትዮጵያ ፖለቲካ ውስጥ ተሞክሮ አላቸው። እንዲሁም ደግሞ ኦቦ ዳውድም እንደዛው በትግል ውስጥ ቢሆኑ የራሳቸው የሆነ ታሪክ አላቸው። እነዚህ የፖለቲካ personality ያላቸው ግለሰቦች ግን በአሁኑ ሰዓት ከጀርባቸው ያለው ቅድምም የኦነግን መግለጫ ታሳቢ አድርጎ አማንም ጠቀስ አድርጎታል። ያላቸው ተቀባይነት ምን ያህል ነው? ማለት በትክክል እነዚህ ግለሰቦች ወደ ስልጣን መጥተው በኦሮሞ ሕዝብ ዘንድ ያለውን የራስን በራስ የማስተዳደር ጥያቄ ማለት ነው መመለስ የሚያስችል ነው ወይ የሚለው ነገር አንድ መጠየቅ ያለበት። ሁለተኛ መንግስት በልዩ ሁኔታ ስልታዊ ድጋፍ ያደረገው ለምንድን ነው? ለእነዚህ የፖለቲካ ፓርቲዎች ስብሰባን ማለት ነው green light ሳይሰጣቸው መቼም በዚህ ሰዓት ይህን ያህል መጠነ ሰፊ የሆነ ጉባኤ ሊደረግ አይችልም ማለት ነው። ስለዚህ የራሱ interest አለ ማለት ነው። የመንግስት የሚፈልገው interest አለ እዛ ውስጥ ብለን ማስቀመጥ እንችላለን። ለቀጣይ ምርጫዎች ምናልባት መንገድ እየጠረገ ነው ወይ? የፖለቲካ ፓርቲ ውስጥ ያሉትን ግለሰቦች ለነሱ አስፈላጊውን የስልጣን ማለት ነው ተጋሪ በማድረግ ከዛ በኋላ ሊመጣ የሚችለውን ቅዋሜ ወይም ተቀናቃኝ አስቀድሞ እያዳከመ ነው ብሎ በመላምት ደረጃ መሰንዘር የሚቻል ነው። ከተነሱ ነጥቦች ግን በጣም ትኩረት የሚስቡትን ነጥቦች አንድ ሶስቱን ላንሳና ከዛ በኋላ ላይ ወደ አንድምታው እንሄዳለን። እንግዲህ አንደኛው በጣም መነሳት ያለበት የ inclusive government ወይም ደግሞ transitional government ወይም ደግሞ የሽግግር አስተዳደር እንዲመሰረት ነው ያስቀመጡት አይደል resolution ኑ። አንደኛው ሽግግር አስተዳደር ማለት ዞሮ ዞሮ የስልጣን ተጋሪ መሆን አለብን ነው።
ስምምነቱ።
የስልጣን ጥያቄ ነው። ዞሮ ዞሮ ማለት የኦሮሞ ሕዝብን ጥያቄ ለመፍታት okay cosmetic የሆነ ለውጥ ነው የሚፈለገው። ስለዚህ cosmetic የሆነ ለውጥ ከተፈለገ እኛ የስልጣን ተጋሪ ሆነን እዛ ውስጥ ያሉትን ጥያቄዎች መመለስ እንችላለን። Cosmetic ጥያቄዎች ብዙ ጊዜ የ cosmetic ለውጦች በአብዛኛው ጊዜ የወንበር ጥያቄ ነው። Radical የሆነ ለውጥ መደረግ አለበት። አሁን ያለው መጠነ ሰፊ የሆነው የፖለቲካ ውጥንቅጥ ሊፈታ የሚችለው ስር ነቀል በሆኑ የፖለቲካዊ እርምጃዎች ነው። እንዲሁም የምክክር ኮሚሽኑ እኮ አንደኛው even ታሳቢ የተደረገው በ theory ደረጃ ማንኛውንም ችግሮች ለመፍታት የትኛውንም ጉዳይ ስር ነቀል በሆነ መልኩ ለመፍታት በሚል እሳቤ ነው አይደል ወደ የመጣው ወደ አደባባይ። ስለዚህ አሁን የሽግግር አስተዳደር የምትለዋ እሷ cosmetic ነች፣ cosmetic change ነች። ለተፈለገው ለውጥ የሚመጣ ነገር አይደለም። እንደው እዛ ውስጥ ያሉትን ግለሰቦች
ግን ምንድነው እሱን ኦሮሚያ ውስጥ ያለውን political የ security እና የ humanitarian crisis handle ለማድረግ ነው ይሄ የሽግግር መንግስት የሚያስፈልገን የሚል ነገር ነው ያለ። አሁን እሱ የተባለውን ቀውስ ያስቆማል ነው አሁን point ኡ ጥያቄ።
አዎ፣ ምንድነው ዋናው የችግሩን መንስኤ ትተህ በጥቃቅን የሆኑ አሁን እዛ ውስጥ እንግዲህ ሽግግር አስተዳደር ማለት እነዚህ ግለሰቦችን የስልጣን ተጋሪ ታደርጋቸውና በተወሰነ የሆነ ሽግግር council ይፈጠራሉ። በዛ መልኩ የሚፈታ አይደለም ችግሩ ሆነ ለመናገር ብዙ የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ስር ነቀል በሆነ መልኩ መጠየቅና መነሳት አለባቸው ከህገ መንግስቱ ጀምሮ ማለት ነው። Even የኦሮሞን ህዝብ በተናጥል ካየ ነው ማለት ነው። ራስን በራስ ማስተዳደር የሚለው ነገር ማለት ነው። ብዙ ጥያቄዎች አሉ። የማህበራዊ ፍትህ ጉዳይ፣ ስራ አጥነት፣ ሙስና፣ እነዚህ እነዚህ ነገሮች በጣም በጣም fundamental የሆኑ ጥያቄዎች ናቸው እና ግለሰቦችን የስልጣን ተጋሪ አድርገህ የሆነ ሽግግር አስተዳደር እውን አድርገህ የምትፈታው አይደለም። ምናልባት የግለሰቦችን የስልጣን ጥም ለጊዜው ሊያረካ ይችላል ከሚል አንጻር። ሌላው fundamental ጥያቄ የአዲስ አበባ ጉዳይ ነው። እንግዲህ እንደምናውቀው በብሔር ፖለቲካ ኃይሎች ውስጥ አዲስ አበባ ትልቅ የመጫወቻ ሜዳ ናት። የበረራና የፊንፊኔ ትርክት እናውቀዋለን። ዳርና ዳር ላይ ሆነው የሚወጥረው እንዲሁም ደግሞ አዲስ አበባ ነዋሪዎች የአዲስ አበባ ተወላጆች ደግሞ አዲስ አበባ የአዲስ አበባዎች ነው የሚል ትርክት አለ። ምንም እንኳን ይሄ ድምፅን የሚወክል ምንም አይነት የ state መዋቅር ባይኖርም ማለት ነው። አዲስ አበባ የአዲስ አበባዎች የሚለው even ህገ መንግስቱ ራሱ ስትመለከተው ወይም ደግሞ የኢትዮጵያ የፖለቲካ ስሪት ላለፉት 30 ዓመታት አዲስ አበባ ያገለለ ነው። አዲስ አበባ ጠል ነው።
ከተሜ ጠል ነው፣ ውክልና አልባ ነው የአዲስ አበባ ህዝብ ተብሎ ይነሳል። አሁን ራሱ ስትመለከተው okay አዲስ አበባ አዲስ አበባ ነች የሚለው ነገር ዝም ብለን በትርክት ደረጃ እናቀንቅነው እንጂ even ብልጽግና ራሱ ስልጣን ላይ ከመጣ በኋላ ራሱ የብሔር ብሔር ፖለቲካን ሊያሟሉ የሚችሉትን ነገሮች ነው እርምጃ የሚወስደው። ለምሳሌ የሲቪል መዋቅሩ ላይ፣ አስተዳደሩ ላይ የብሔር ተዋጽኦ መኖር አለበት የሚል አለ። የአዲስ አበባን ህዝብ ታሳቢ ያደረገ ሪፎርም እስካሁን አልተካሄደም። በ97 TPLF ኢህአዴግ እውን ያደረገው ነበረ። የዛ ጊዜ የነበረውን የብሔር ሽኩቻ በቅንጅት በሚሸነፍበት ጊዜ ለራሱ የፖለቲካ ስሌት ብሎ እውን ያደረገው ነገር ነበረ። ለምሳሌ ምንድን ነው የፖሊስ እንትኑ ለ state council ኡ ሳይሆን ለፌዴራል ነው የሚል ነገር ነበር። እና አብዛኛውን የአዲስ አበባን ህዝብ የራስን እድል በራስ መወሰን የሚያስችሉ እርምጃዎች ከመወሰን ይልቅ ጭራሽ ለብሔር ፖለቲካ በሚመች መልኩ በተለያዩ አዋጆች፣ አሰራር ደንቦች even ብልጽግና ራሱ እየሄደበት ነው። ስለዚህ አዲስ አበባ የሚለው አዲስ አበባ የአዲስ አበባዎች ነው የሚለው ነገር እንደው ለቃላት ማሳመሪያና የአደባባይ ጉዳይ ነው። ስለዚህ ይሄ ከዚህም ብሶ ማለት ነው የነ ኦነግና ኦፌኮን ያቀረቡት resolution ጭራሽ አዲስ አበባ ልክ እንደ ዱከም፣ ልክ እንደ ደብረ ዘይት ወይም እንደ ቢሾፍቱ በቃ የኦሮሚያ ክልል አካል መሆን አለባት የሚል ነገር ነው። ይሄ እንግዲህ የሚቀነቀነው በጣም ጠርዘኛ ፖለቲካ በሚያራምዱ የኦነግ ኃይሎች ነበረ። እንግዲህ ፕሮፌሰር መረራ የምናውቃቸው democratize ማድረግ አለብን የአዲስ አበባን፣ ይቅርታ፣ የኢትዮጵያን ፌዴራል ስርዓት democratize ማድረግ ማለት የራሳቸውን እድል በራስ መወሰን ያልቻሉ ህዝቦችን የራሳቸውን እድል በራስ መወሰን እንዲችሉ ማድረግ ጠቀስ አድርገውታል። እዚህ ጋር ከአዲስ ኦሮሚያ ክልል ውስጥ ያሉትን ሌሎች ህዝቦችን ምናልባት ፍትሐዊ አስተዳደር ተጠቃሚ እንዲሆኑ የሚል ነገር ተጠቅሷል። ያን እየጠቀስክ የፌዴራል ስርዓቱን የበለጠ የሚያጠናክር እርምጃ ላይ የምትራመድ ከሆነ እርስ በርስ የሚጋጭ ነው። አሁን ይሄ የፌዴራል ስርዓቱን በበለጠ እንደውም ብልጽግና ከሚከተለው በበለጠ አክርሮ የብሔር አመለካከትን የሚያጦዝ ነገር ነው። ምክንያቱም counter ይኖራል። አሁን ለምሳሌ አዲስ አበባን ወደ ኦሮሚያ ክልል የሚለው ነገር በሚወሰንበት ጊዜ በአማራው ወገን ያለውን ደግሞ ብሔረተኛ፣ ይሄ ጠርዘኛ ብሔረተኝነትን የሚያቀነቅነው ሌላ counter ደግሞ መልስ አለ ማለት ነው። ስለዚህ የብሔር ጡዘቱን የበለጠ የሚያጦዝ ነው እንጂ መፍትሄ የሚያመጣ ነገር አይደለም። እና ብልጽግና by far ተራማጅ ነው ወይ ብለህ ከነዚህ ኃይሎች ጋር ለማነጻጸር ልትገደድ ነው ማለት ነው። ምክንያቱም the worst scenario መጣላ በኦነግና በኦፌኮን። ከዚህ ከዚህ አንጻር የተመለከትኳቸው አሉ። ዞሮ ዞሮ ግን ያው እንግዲህ የብረት አንስተው የሚታገሉት የኦነጉ ኦነግ ማለት ነው። Already መግለጫ አላቸው አውጥተዋል። መግለጫው ከነሱ ጋር የሚቃረን ነው። መንግስት ለአደባባይ የፖለቲካ ምናልባት ለህዝብ ግንኙነት ፍጆታ ወደ አደባባይ ያወጣው ነው ወይ አይደለም የሚለው ነገር ቀናት የሚፈቱት ነገር ይመስለኛል።
አመሰግናለሁ። አማን፣ ወደ አንተ ስመጣ እንግዲህ የኦሮሞ የፖለቲካ ኃይሎች አንድ በሚያደርገን ጉዳይ ላይ ተስማምተናል ያሉባት ዋናው ዓላማ እንድንሰባሰብ አድርጎናል ያሉት የክልሉ የፖለቲካ፣ የጸጥታ እንደዚሁም ደግሞ የሰብአዊ ቀውስ እሱን መፍታት አለብን፣ መስመር ማስያዝ አለብን። ለዚህ ደግሞ በአንድነት መቆም አለብን። በአንድነት የምንቆመው ደግሞ ሁሉን አካታች የሽግግር መንግስት መስረት ነው የሚል ነገር አምጥተዋል። እንግዲህ ኢትዮጵያ ውስጥ መንግስት እዚህ ውስጥ አለበት የለበትም፣ አንተ እንዳልከው አጠራጣሪ ነገሮች አሉ። ራሱ እንግዲህ ይፋ የሚሆንበት ጊዜ የሚፈታ ጉዳይ ሊሆን ይችላል። እንዳልኩት ቅድም ለመጥቀስ እንደሞከርኩት የመጠራጠር ፖለቲካ ነው እዚህ ሀገር ውስጥ ያለው። የሆነ አካል ሲደራጅ የሆነ አካል ለማጥቃት እንደዛ አይነት framing ኦችም እያየን ነበር ሰሞኑን። እና የእነዚህ ኃይሎች አንድ ሆኖ መምጣት አንድምታው ምን ይመስላል?
እንግዲህ ቅድም ለመግለጽ ነው ሞክሬያለሁ። ለምሳሌ አማራ ክልል ያለ ድርጅት፣ የተለያዩ ድርጅቶች አንድ ሆኖ የአማራ ሕዝብ ጥያቄ 1 2 3 4 5 ይሄ ነው፣ አማራ ክልልን ለማረጋጋት ይህን ይህን ቢደረግ ጥሩ ነው ብሎ የሆነ ሀሳብ ቢያቀርቡ ምን ያሁን ኃጢአትነቱ ምን ላይ እንደሆነ አይገባኝም። በኦሮሚያ በኩልም እንደዚህ አይነት ነገር ቢያቀርቡ፣ ነገር ግን ነጥብ መሆን ያለበት እነዚህ ሰዎች፣ እነዚህ ድርጅቶች አሁን የተባለውን አለመረጋጋትን፣ የ security ችግርን፣ የ humanitarian crisis ኡን ለእነሱ ስልጣን ቢሰጥ ነገሩ ሊቆም ይችላል ወይ ነው አሁን ጥያቄ መሆን ያለባቸው። Potential ናቸው ለዛ ነገር ለችግሩ አቂም እነሱ ሚና እነሱ ወደ ስልጣን በማምጣት ያ ነገር ሊፈታ ይችላል ወይ የሚለው ጥያቄ ነው። የመጀመሪያ point መሆን ያለበት ነገር ማለት ነው። እንደሚገባኝ ከሆነ እኔ አሁን እነዚህ የኦሮሞ ነጻነት ሰራዊት ብሎ ራሳቸውን የሚጠሩት እንግዲህ ከኦሮሞ ነጻነት ግንባር ተለይቶ ነው። በፊት ወታደራዊ ክንፉ አይ በቃ እኛ ችግር የኦሮሞ ሕዝብ ጥያቄ ማስመለስ የምንችለው በመሳሪያ አፈሙዝ ኃይል ነው በሚል ነገር ጫካ ገቡ። ይሄኛው political ክንፉ ነው ሊበሌና political ክንፉ ቢሮ ነው ቁጭ ብሎ ያለው። የገረባም እንቅስቃሴ የሚያደርገው ነገርም የለም። ቢሮውም ሁለቱ መካከል በተደረገ ሽኩቻ ተዘግቶ ቁጭ ብሏል። ምንም አይነት political እንቅስቃሴ እየተደረገ ነው ማለት የማይቻልበት ደረጃ። ኦፌኮ ካሉት ወደ 200 ምናምን ቢሮዎች ውስጥ በመንግስት ጫና ነው ይላል። ቢሮዎች በአብዛኛው ማለት ሁለት፣ ሶስት፣ አራት፣ አምስት ቢሮ የማይበልጥ ቢሮ ክፍት ሆኖ ያለው ማለት ነው። ምንም አይነት የ political እንቅስቃሴ እያደረጉ አይደለም። ትልቁ አሁን ክልሉ ውስጥ ያለው እነዚህ far-reach consequence ነው ሊሆኑ የሚችሉት ለክልሉ ውስጥ ለተፈጠረው instability። መጀመሪያ ግን cause ሊሆኑ የሚችሉት መሳሪያ ይዞ ጫካ ያሉት ናቸው። አሁን ከነሱ ጋራ የሆነ እንትን ብታረግ ሌላው ቢቀር መሳሪያው ጥይት መጮህ ይቆማል። ጥይት መጮህ ከቆመ የእንትኑ ጉዳይ የ humanitarian crisis የሚሆን የ security ችግርም ቢሆን በየመጠኑም ቢሆን የመቀነስ ሁኔታዎች የሚታዩበት ሁኔታ ሊፈጠር ይችላል ማለት ነው። አሁን እነዛም ባላካተተ ገና ለገና እነዛ በዚህ ሀሳብ ይስማሙ አይስማሙ አይታወቅም። የሚፈጠረው መንግስት ውስጥ ሰላም ጠባቂ ሆኖ እነሱም part of it የሚሆኑበት ነገር ይደረጋል ምናምን የሚል ነገር ነው የተቀመጠው። እነዛ በዚህ ይስማማሉ ወይ? መጀመሪያ ደረጃ ማለት ነው። ወይ እነሱን ያካተተ ውይይት ተደርጎ ቢሆን እኔ አሁን ምንድነው በጣም እኔ ቅንቅን ነገር ብቻ ነው የማስበው። የአማራ ክልልም ቢሆን ኦሮሚያ ክልልም ቢሆን ያው ችግር ያለበት አካባቢ ማለት ነው። እነዚህ ኃይሎች የክልላዊ ኃይሎች ናቸው። ወጣን ያሉት ለዚህ ህዝብ ተቆርቁሬ ነው ወጣን ያሉት። በቃ ተነጋግሮ አምስትም ይሁን ምናምን የክልሉን የካቢኔ ስልጣን ተሰጥቷቸው በቃ ከዛ በኋላ ነገሩ የሚረጋጋ ቢሆን ይሄ ቢደረግ ይሻላል አሁን ካለንበት problem ማለት ነው።
ጉዳዩ በስልጣን ነው ይፈታሉ ነው ትልቁ ጥያቄ።
ይኸውልህ አሁን ስለ ሽግግር መንግስት ከጠየቅ እንግዲህ ስልጣን ነው እየጠየክ ያለው፣ ሌላ ነገር እኮ ያለን transition ያለን
በፌዴራል መንግስት ስልጣን share ም ይጠይቃል።
እኔም ማቆ አንድ ኃይል እኔ የምታገልለት ማህበረሰብ ተጨቁኗል፣ ችግር ውስጥ ገብቷል፣ ክልል ውስጥ ችግር ሰፍኗል ካልክ መጀመሪያ የምትመልሰው ለዛ ማህበረሰብ ነው። አይ ደግሞ እዚህ ሀገር political አሰላለፉ የተሳሳተ ነገር ነው፣ መስተካከል አለበት፣ መንግስትን መቀየር አለብኝ ብለህ ህብረ ብሔራዊ ኃይል ደግሞ ሆነ ብትመጣ የፌዴራሉን ጥያቄ ነው እየጠየክ ያለው ነገር ማለት ነው። እንደሚገባኝ ከሆነ የብሔር concern አለኝ ብለህ ከተነሳ የአንተ የመጀመሪያ primary ጥያቄ የሚሆነው የዛ ብሔር ነው። ግን ለዚህ ብሔር concern አለኝ ብለህ ያኛውን ብሔር ላስተዳደር የምትል ግን ከሆነ አንተ ራስህ አፓርታይድ ነው ማለት ነው። ያልተሸምክበት ያልተመረጥክበት እኔ ጉዳይ ነው የምትለው የኛው ብሔር እስከሆነ ድረስ ማለት ነው። በእንደዚህ አይነት መንገድ ከተኬደ የሆነ ችግር ለመፍታት በቃ ስልጣን ካላገኘን ችግሩ እነሱ እስካሉ ድረስ ችግሩ የማይፈታ ከሆነ እነዚህ ሰዎች ደግሞ ስልጣን ካልተቀበሉ በስተቀር ከዚህ ችግር ከመፍጠር አካልነት የማይወጡ ከሆነ ምን ችግር አለው? በፀሐይ በታች ምን አዲስ ነገር አለው? ይህ ሽግግር አዋቅሬ ከዛ አብሬ ምርጫ አካሂዴ በምርጫ የሚሆነው ነገር ቢወሰን የሚልን ያስባለሁ። እውነተኛ እሱ ችግር ሊፈታ የሚችል ነገር ከሆነ ማለት ነው። ለምንድን ነው እንግዲህ ሆኖ መንግስትን ላይገለብጡ መንግስትም ደግሞ አጥፍቶ ላያጠፋቸው በመሀል ቤት እየጠፋ ያለው እየተሰቃየ ያለው ንጹሐኑ ዜጋ ነው። ስለ ንጹሐን ዜጋና የምታስብ ከሆነና ስለ እነዚህ ሰዎች ነው ተደራጀው ብለህ የምትገምት ከሆነ ማለት መሳሪያን እየጫካ ገባው ስለዚህ ምስኪን ህዝብ ነው ካልክ አንተም እንዳልከው መታሸንፈ መንግስት ላትሆንለት ነገር መንግስትም ደግሞ መጥቶ አንተም መንጥሮ ላያወጣ ነገር ከሆነ ወደድክም ጠላም ቅድሚያ አንተ ይታገለታለሁ ያልከው ህዝብ ነው በሰላም እጦቱ ከፍተኛ መስዋዕትነት ውስጥ ያለው ማለት ነው። ስለዚህ ለዛ ሲባል ምን ችግር አለው ተቻችሎ የሆነ ነገር ማድረግ የሚቻልበት ቢሆን የሚለውን ነገር ነው እኔ የማስበው ነገር። ሌላው ነገር ግን የነዚህ በዚህ ደረጃ መደራጀት እና ይህን ጥያቄ ማቅረብ ጥያቄ ውስጥ የቀረቡ ነገሮች practical የሚሄዱ ከሆነ ችግር ይፈጥራል። ለምሳሌ አልኩ እኮ አዲስ አበባን ጉዳይ አነሳው። አዲስ አበባ ላይ በተለያየ እይታ ነው ያለው። ቅድም ደረጀም እንዳለ አዲስ አበባ በረራ ነች የሚለው ነገር አለ። የአማራ ነች ማንም መድረስ የለበትም የሚል አለ።
አይ አዲስ አበባ የኦሮሞ ፍንፍኔ ነች፣ ይቺ የኦሮሞ ንብረት ብቻ ነች የሚል ወገን አለ። አይ አዲስ አበባ ደግሞ የነዋሪ ነው የሚል አለ። አይ አዲስ አበባ ደግሞ የሁላችንም ዋና ከተማ ነች የሚል ወገን አለ። አሁን ይህንን ሀሳብ ወስደ ይጭናለሁ ብትል ስንቱ ቡድን ጋር ነው የምትቸገሩ? ልክ እንደዚሁ እንደ ባለ በረራው ማለት ነው። አዲስ አበባ አማራ ነች እንደሚለው ቡድን ማለት ነው። እሱን አዲስ አበባ ጭናለሁ ብትል ከስንቱ ጋር ነው የምትጋጨው? መጀመሪያ ከኦሮሞ ጋር ከነዚህኛዎች ወደ ኦሮሚያ መጠቃለል ካለባት ከሚሉ ጋር ይጋጫል። ሁለተኛ አዲስ አበባ የአዲስ አበባ ነው ከሚለው ጋር ይጋጫል። ሶስተኛ አዲስ አበባ የሁላችንም ዋና ከተማ ነች ከሚለው ጋር ይጋጫል። ስለዚህ ይሄ አሁን መብቴ ሊሆን አይችልም። እኔ እንደሚታየኝ የአዲስ አበባን ጉዳይ እሱም መተው ነው የሚሻለው ነገር ማለት ነው። ነገር ግን በየክልል ደረጃ ስልጣን share ይደረግ። የሚቀጥለው ምርጫ ውስጥ እኛም መተማመን የምንችለው part of it መሆን ስንችል ብቻ ነው። ካለ እኔ ኦሮሚያም አማራም ትልቁ potential የሆነ ረብሻ ያለው ረባ ጥያቄ ያለው እዛ አካባቢ ስለሆነ share ቢደረግና ከዛ ምርጫ አካሂዶ በምርጫ ያሸነፈው መሪ የሚሆንበት ሁኔታ በሚቀጥለው ምርጫ ቢደረግ እኔ ምንም ችግር የለውም። ነገር ግን የዚህኛው መደራጀት ለዚህኛውን አንተ ቅድም እንዳልክ አልገባኝም። እኔ እሱ ነገር ማለት ነው በምንድን ነው ስጋት የሚሆነው?
አሁን አመጣጡ ምንድነው? ሚዲያ ላይ ያየሁት መሰለ ትንተና የነበረው እና አሁን የኦሮሞ ኃይሎች አንድ ሆነው እየመጡ ያሉት የጫካ ያለው የኦነግ ክንፍም ያለው ነገር አለ በመግለጫው፣ የኦሮሞ መንግስት እንዳይነካ የኦሮሞ ኃይሎች አንድ ሆነን እንጠብቅ የሚል አይነት ነገር ሀሳብ ነው ያለው ገዢው ብልጽግና ፓርቲ። ስለዚህ አትመኑት ነው ያለው መግለጫ ላይ። ይህንኑ ተከትለው ሌሎች ኃይሎችም አይ እነዚህ ኃይሎች የተደራጁት ከሌሎች ኃይሎች against ራሳቸውን ለመጠበቅና ከሌሎች ጋር እንትን ለማለት ነው፣ against ለመቆም ነው የሚል ነገር ትንተና ስለወጣ ነው። የኦሮሞ ነጻነት ሰራዊትም እንደዛ አይነት ነገር ይዘት ያለው መግለጫ
እሱም አይገባኝም። እኔ አሁን የኦሮሞ ነጻነት ሰራዊት ውሃ ሊቋጥር ቢችለው ያወጣው ነገር ምንድን ነው? በምንድን ነው እናንተ የምትደራደሩት? እኔ የተሻልኩ የመደራደሪያ አቅም ያለኝ እኔ ነኝ የሚለውን ነገር ሊያስኬድ ይችላል። እውነትም ደግሞ ስታስበው የረባ እንቅስቃሴ እንኳን እያደረጉ አይደሉም እነዚህ ኃይሎች። ስለዚህ ሌላው ግን የግድ እነሱ መደራጀት እኛ መደፍጠር ነው ብሎ ማሰብ ሳይሆን መደራጀት ካለበት ያኛውን መደራጀት ነው፣ መደራጀት ካለበት ማለት ነው እንጂ ፓርቲዎች አንድ ላይ ጥምር ሆኖ አሁን ምንድን ነው መሰለኝ ጥያቄው ተግባራዊ ይሆናል። አሁን ጥያቄ የሚሆነው የቱ ጋር መሰለኝ መንግስት ይህን ሀሳብ ተቀብሎ ተግባራዊ ለማድረግ ከሄደ የባሰ ጥያቄ ነው። ጥያቄው ይጨመረና አደገኛ ውጥረት እየተፈጠረ ይሄዳል። Unless ግን ኦሮሞ ነጻነት ግንባር የዛሬ ስንት ዓመትም ይሄን ሀሳብ ነው ያለው። ዛሬ ብቸኛው ምንድን ነው ኦፌኮ ከሚባሉ ድርጅት ጋር ተመሳሳይ አቋም መያዙ ነው እንጂ ምንድነው የተለየ ነገር ያለው ነገር ማለት ነው። ስለዚህ ሌላኛው ወገንም በዚህ ስጋት ካለ ፓርቲዎቹ ያሉትን መደራጀት ነው። እነሱም ደግሞ ጥያቄያቸውን ማስቀመጥ ነው። ጥያቄው ግን practical ለማድረግ መንግስት መልካም ፍቃድ ያስፈልጋል። እዚህ ጋር መንግስት ይህንን practical ለማድረግ ተቀብሎ የአንዱ ወገን practical ለማድረግ ከተነሳ ያኔ ችግሮች ይፈጠራሉ፣ ያልተስማማንበት ነገር ስለሚሆን ማለት ነው። ከዚህ ውጭ እኔ በጽሁፍ ላይ ሆቴል ውስጥ ቁጭ ብሎ ብስማሙ እነንትናም ተሰብስቦ ብስማሙ እንዲህ ነው እኛ ሀሳብ የምንብለው ምንም ብዙ እሱ እንትን ያለው ነገር አይመስለኝም።
ደሬ ባንተ በኩል እንዴት ነው የምታየው?
እንግዲህ ከዚህ ከአሁኑ ከስብሰባው የምንረዳው ምንድነው የሽግግር አስተዳደር የሚለውን ነገር እንደ አንድ የመፍትሄ አማራጭ እንደሆነ እየሆነ እንደመጣ ማሳያ ሊሆን ይችላል። ከዚህ ቀደም ጠቅላይ ሚኒስትሩ እንግዲህ በምክክር ኮሚሽኑ ላይ ባዘጋጀው መድረክ ላይ የሽግግር አስተዳደር በፌዴራል ደረጃ እንዳታስቡት የሚል ነገር አንድ በደንብ underline አድርገው ተናግረዋል። ስለዚህ የሽግግር አስተዳደር ከፌዴራል ይልቅ በክልል ደረጃ እንደ ተመራጭ የመፍትሄ አማራጭ ተደርጎ ሊወሰድ የሚችልበትን ምልክት እያየን ነው ማለት ነው። እና ኦሮሚያ ክልል ላይ ይሄ ነገር በትክክል ከተተገበረና ከታየ okay፣ ወደ ትግራይ አሁን ትግራይ ውስጥ ያለው ጊዜያዊ አስተዳደር የሚባለው ነገር ምናልባት በሽግግር አስተዳደር ከእንደገና የቲዲኤፍን እንዲሁም ደግሞ የነጌታቸውን ቡድን የነደብረጽዮን ቡድን እያደራጀ አደራጅተው እንደ አንድ የሆነ የሽግግር አስተዳደር ብለው እነሱም የመፍትሄ አማራጭ አድርገው ሊወስዱ ይችላሉ። አማራ ክልል ያለውም የሽግግር አስተዳደሩን እንደ አንድ የመፍትሄ አማራጭ የሚመለከትበትም ሁኔታ ሊኖር ይችላል። አሁን ትልቁ ነገር ግን ምንድነው የፖለቲካው ድባብ ነው። መተማመን አለ ወይ ነው በፌዴራል መንግስቱና በአማጽያን ወይም ደግሞ መንግስትን በሚወጉ ኃይሎች፣ መንግስትን በሚቃወሙ ኃይሎች መካከል ትክክለኛ የፖለቲካ መተማመን አለ ወይ? መንግስት already take over አድርጎ power take over አድርጎ በተወሰነ ደረጃ አዳክሞ መጨረሻ ላይ ወደ ኪሱ ለመክተት ነው ወይስ ችግሩን በዘላቂነት ለመፍታት ነው?
አንዳንድ ስልጣን ተጋሪ የሆኑ በአማራ ክልልም በሌላ ክልልም ግለሰቦችን አይተናል። ማለት መንግስትን በፊት በጣም የሚቃወሙ፣ አምርረው የሚቃወሙ፣ የሚታገሉ፣ ልክ ስልጣን ውስጥ ከገቡ በኋላ አንደኛ የመንግስት አፈቀላጤ የሆኑ ግለሰቦች አሉ። ስለዚህ ግለሰቦች በእንደዚህ አይነት ማዕቀፍ ውስጥ በሽግግር አስተዳደር አማካኝነት ወደ ስልጣን ቢመጡ ችግሩን ልክ ምንድን ነው postpone ነው የምናደርገው፣ እያሸጋገር ነው እንጂ በትክክል እየፈታ ነው አይደለም። ነገር ግን የመንግስት ትክክለኛ ቁርጠኝነት ካለ የሽግግር አስተዳደር ውስጥ ማለት ነው እውነተኛ የስልጣን ተጋሪ ሆነው ወደፊት ችግራችንን በጠረጴዛ ዙሪያ ለመፍታት የሚያስችለውን የፖለቲካ ድባብ በትክክለኛ ከቅንነት፣ ከፖለቲካ ቅንነት የመነጨ የመፍትሄ አማራጭ ሆኖ ከቀረበ እኔ ችግር ይፈጥራል ብዬ አላስብም።
ምንድን ነው አሁን ከተነሱት point ኦች ውስጥ አሁን የአዲስ አበባ ጉዳይ የሚያወዛግብ ነገር አለ። መሬት ላይ practical የማይወርዱ አንዱ ያነሱት በፌዴራል መንግስት ውስጥ በፍትህ፣ በመከላከያ፣ በፌዴራል ፖሊስ አይነት ተቋም ውስጥ ኦሮሞ የሚገባውን ማግኘት አለበት ይላሉ። Okay፣ አሁን አልያዘም ወይ የሚል ጥያቄም ታነሳለህ እና ከዚህ በላይ ምንድን ነው? ለምሳሌ መከላከያም አለ፣ ፌዴራል ፖሊስም ላይ አለ። ፌዴራል ፖሊስም በበላይነት የሚመሩት ማለት በዚህ ከሄድን የኦሮሞ ተወላጅ ናቸው። መከላከያንም እንደዚህ የሚመሩት የኦሮሞ ተወላጅ ናቸው እና የቱ ጋ ነው አሁን እንደዚ አይነት ነገሮች ሲመጡ really intention ኑ ምንድን ነው፣ ምንድን ነው አንደምታው የሚል ጥያቄም እንዳጭር የሚያደርገው የአዲስ አበባና እንደዚ አይነት ጉዳዮችን ስታነሳና።
አዎ፣ ምንድነው እንግዲህ አሁን ተቃዋሚዎች ጥያቄ አልባ ላለመሆን የተገኘችውን የመርፌ ቀዳዳ ማለት በመርፌ ቀዳዳ ቢሆን አጀንዳ መወረር ይፈልጋሉ። አሁን እንግዲህ ብልጽግና መልሻቸዋለሁ ያላቸውን ጥያቄዎች በሙሉ even እያነሱ ወደ አደባባይ የሚያመጡበት ሁኔታ አለ እና ለመለየት እንደውም የአዲስ አበባን ጉዳይ አመጡ። የአዲስ አበባ ጉዳይ በፊት በጣም ቅድም እንዳልኩት በጠርዝ ፖለቲካ አካባቢ በጣም የሚቀነቀን ነው እና እሱን እንደ አዲስ አጀንዳ አመጡት እንጂ እኔ ከዛ ውስጥ ካመጡት መጠይቅ ውስጥ ማለት ነው ብልጽግና መልሼዋለሁ ብሎ በአደባባይ ይናገራል። እነሱ በሚሉት መንገድ ከተካሄደ ማለት ነው። በእርግጥ ራሱ አንድ በጣም መነሳት ያለበት fallacy ነገር አለ። አሁን የኦሮሚያ ብልጽግና ወይም ደግሞ የብልጽግና መንግስትና የኦሮሞ መንግስት የሚለው ነገር በጣም የተለያየ ነገር ነው። የኦሮሞ ተወላጆች office ውስጥ በብዛት ስላየ የኦሮሞ መንግስት ሆነ ማለት አይደለም። የኦሮሞ መንግስት የሚያስብለው በትክክል ህዝቡ በኢኮኖሚ፣ በፖለቲካ፣ በማህበራዊ ፍትሃዊ የሆነ ተጠቃሚ በሚሆንበት ጊዜ የኔ መንግስት ነው የሚለውን ነገር ከ negative አኳያ ሳይሆን ከ positive አኳያ የኔ መንግስት፣ ህዝቡ የኔ መንግስት ነው ብሎ feel of belongingness ማለት ነው develop የሚያደርግበት ሁናቴ ሲፈጠር እንጂ የብሔር ልሂቃኖችን ማለት ነው ኮብራ ሰጥተህ በየ office ኡ ስላስገባና በጣም በሀብት ምናምን ስለተመነደጉ የአንተ ብሔር መንግስት ነው ተብሎ መጠራት የለበትም የሚለውን እኔ argument ነው የምሸምተው ማለት ነው። ዞሮ ዞሮ እንዳልከው ያነሱት አጀንዳ እንደው ዝም ብለው the worst scenario አንስተው ከዛ በኋላ እቺ ሽግግር አስተዳደሯ ላይ የምትገኘውን ስልጣን እሷን ከማግኘት አንጻር ነው። ያው ፓርቲውም ወይም ገዢው ፓርቲውም አሸናፊ የሚሆንበትን ቀመር እየቀመረም ይመስለኛል።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ ሁለተኛ ጉዳያችን እንገባለን። ሁለተኛ ጉዳያችን ከፋኖ ኃይሎች አመራሮች መካከል አንዱ የሆኑት አስረስ ማረ ዳምጤ ከሳምንት መጥፋት በኋላ ወደ ሚዲያ ብቅ ብለው አንድ ቃለ መጠይቅ ሰጥተዋል። በዚህ ቃለ መጠይቅ ላይ እንግዲህ በእነ እስክንድር ነጋ ክንፍ በኩል የሚቀርብባቸው ክስ አለ። የወሰንና ማንነት ጥያቄዎች ላይ ይደራደራሉ፣ ያን ያክል ወጥ የሆነ ጥርት ያለ አቋም የላቸውም የሚል ክስ ሲቀርብ ነበር። እንግዲህ ለዚህ ጉዳይ ምላሽ ሰጥተዋል። በተለይ ከወልቃይት ከራያ ጋር በተገናኘ እነዚህ የመታገያ ዋና መስመሮቻችን ናቸው፣ በእነዚህ ጉዳይ ከማንም ጋር አንደራደርም የሚል ምላሽ ሰጥተዋል። እንግዲህ ከዚህ ጋር በተገናኘ እንግዲህ ከ TPLF ጋር አለ፣ እዚህ ከኤርትራና ከኢትዮጵያ ውጥረት ጋር በተገናኘ የፋኖ ኃይሎች እንግዲህ በእስክንድር በኩል ያሉት ቀይ መስመራችን ነው፣ እኛ እነሱ ናቸው የሚደራደሩበት የሚል ሀሜት የሚመስል ነገር ሲሰማ ነበርና አሁን ሀገር ውስጥም ቀጠናዊም ካሉት አሰላለፍ አንጻር ነው ነገር እየተነሳ ያለው። ደረዚው ለአንተ ድል ስጥና የአስረስን ማብራሪያ እንድትመለከተዋል።
እሺ፣ አንድ ሁለት ሀሳቦችን በጣም ወሳኝ ነጥቦችን እናንሳ። መጀመሪያ የትግል መስመራቸውን በተመለከተ በተለይ ይሄ tactical alliance ለመፍጠር ከምን አይነት ድርጅት ጋር ነው የሚፈጠረው የሚለው ነገር ከማንነትና ወሰን ጥያቄ ጋር በተያያዘ ያስቀመጡት point አለ። በጣም በጣም መሰረታዊ የሆነ ነጥብ ነው ይሄ። ወልቃይትና ራያን ጉዳይ በተመለከተ በመቃብራችን ላይ ነው እንጂ already የትግላችን አስኳል ነው ብሎ አስቀምጠዋል። አሁን ይሄ ብዙ አንደምታ አለው። ከወልቃይትና ራያ ጋር በተገናኘ ምን አለ? ማን ኃይል አለ? ወያኔ አለ፣ TPLF አለ።
ፌዴራል መንግስቱ አለ፣ even ኤርትራም አለ፣ ኤርትራም አለች፣ እሷም አላት። ስለዚህ ከ TPLF ጋር የሚያገናኛቸው ወሽመጥ almost ተቆረጠ ማለት ነው። የወልቃይትና የራያ ጉዳይን በተመለከተ already የማንደራደርበት ነው ካልክ ከ TPLF ጋር ቁጭ ብለህ tactical alliance የምትፈጥርበት ሁናቴ የመነመነ ነው። አንዳንዶች እንደውም ጎጃም አካባቢ ያሉ አደረጃጀቶች ምናልባት ከወልቃይት አካባቢ ካለው ራቅ ያለ ጂኦግራፊ ላይ ስላሉ ምናልባት TPLF ን በሌላ አኳያ እንደ alliance፣ tactical alliance ሊሞክሩ ይችላሉ የሚል ነገር ጥርጣሬ፣ ጭምጭምታ ነበራቸው። ነገር ግን የእርሳቸው ይሄ ሀሳብ ሙሉ ለሙሉ ይህን ጭምጭምታ ወይም ይህን ፍራቻ እንትን የሚያስወግድ ነው። ስለዚህ ከ TPLF ጋር ምንም አይነት ድርድር የማይደረግ፣ ንግግር የማይደረግ ከሆነ፣ tactical alliance የማይፈጠር ከሆነ ሻቢያስ ወይም ኤርትራስ እንዴት ነው የምታስበው ነው። አሁን ኤርትራ እንግዲህ በፊት እንደምናውቀው በግዛቷ ውስጥ ማለት ነው ጉራማይሌ አቋም ያላቸው እርስ በርስ የማይገናኙ ድርጅቶችን በአንድ ማዕቀፍ አድርጋ ኢትዮጵያ መንግስትን ስትወጋ ነበር በፊት ሲባል የነበረው ማለት ነው።
ለየብቻቸው ማደራጀት ነው።
ለየብቻቸው የምታደርገው ማለት ነው። ለምሳሌ ኦነግና ግንቦት ሰባት ወይም ሌሎቹ ድርጅቶች አህዳን የሚባል የአማራ ዲሞክራሲያዊ ምናምን፣ እነዚህ አሁን የማይገናኝ ነው አጀንዳቸው፣ የብሔር የፖለቲካ ideology ያቸው ምናምን የማይገናኝ ነገር ነው። እሻ ወያኔና የፋኖ አደረጃጀቶች እርስ በርስ ሊገናኙበት የሚችልበት ወሽመጥ የለም። ስለዚህ ሻዕቢያ ኢትዮጵያ ውስጥ ተጽዕኖ ለመፍጠር በፌዴራል መንግስቱ ላይ ጫና የሚፈጥሩ ኃይሎችን ተጠቅሞ ኢትዮጵያን የበለጠ ለማዳከም በሚያደርገው ጥረት ውስጥ ምን አይነት አንድምታ አለው? ምክንያቱም ወያኔና ፋኖ የሚገናኙበት ወሽመጥ ከሌለ ሻዕቢያ እንዴት ነው ገብቶ ሁለቱን አገናኝቶ ኢትዮጵያ መንግስት ላይ ጫና ሊፈጥር የሚችለው የሚለው ነገር በደንብ መጠየቅ አለበት ነው። ምናልባት እንግዲህ የኤርትራ መንግስት ምንም ነገር ከማድረግ ወደኋላ አይልም። እንዳልኩ ለኢትዮጵያ አስቦ አይደለም። ኢትዮጵያ መቼም አስበውም አያውቁም። ኢትዮጵያ የተዳከመች ድንክዬ፣ ሁሌ እርስ በርሷ የምትዋጋ፣ ሽኩቻ ውስጥ ያለች፣ በጣም የደከመች፣ የኤርትራን ተንጠራርታ የምትመለከት ሀገር አይነት ነገር ነው የሚያስቡትና ስለዚህ እነሱ በተገኘው አማራጭ በተለያየ አርጩሜ ማለት ነው ፋኖንም በተለየ ማዕቀፍ support አድርገው የፌዴራል መንግስቱ ላይ ከፍተኛ ተጽዕኖ የሚፈጥርበትን ሁናቴ ሊጠቀሙ ይችላሉ። ወያኔንም በተለየ መስመር ሊጠቀሙበት የሚችልበት ሁኔታ የሚኖር ይመስለኛል። ከዚህ አንጻር ይሄን ያየዋለሁ። ሁለተኛው ያነሱት ሀሳብ ምንድን ነው? በፌዴራል መንግስቱ እንግዲህ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ናቸው። እርሳቸውም እንኳን ወደ ፋኖ ትግል ቢቀላቀሉ አንከለክላቸውም እና እከሌ የትግሉ አካል እከሌ ደግሞ ብአዴን ነው የሚለው ነገር ፍረጃ አይሰራም የሚል ነገር አስቀምጠዋል። ይሄ እንግዲህ ከዚህ ቀደም ትንሽ ፋኖ አካባቢ ያለው ንቅናቄ ማለት ነው ወይም እንቅስቃሴ ከብአዴን ጋር ወይም ደግሞ ከፌዴራል መንግስቱ ጋር ያላቸውን ልዩነት የበለጠ ለማክረር ከብአዴን ጋር ማንኛውም ንክኪ ያለውን ግለሰብ ወደ እነሱ ትግል ማቅረብ አይፈልጉም ነበር። ምክንያቱም የበለጠ ህዝብን ለማነሳሻ ስለሚጠቀሙበት ማለት ነው። ስለዚህ በጊዜ ሂደት እንግዲህ revise አድርገው አቋማቸውን ማንኛውም አካል የትግሉ አንድ አካል ከሆነ እንቀበለዋለን የሚለው ነገር ምናልባት የትግል ሂደት አስተምሯቸው I think የአቋም የመቀየር ወይም ደግሞ አቋማቸውን revise ያደርጉበት ይመስለኛል። ይሄ ማለት ፌዴራል መንግስቱ ብቻ ሳይሆን ክልል ውስጥ ያለውን የብልጽግና መዋቅር tactical alliance ከሆነ already የፋኖ አንድ ክንፍ ነው ብሎ እንደ መደምደም ይቆጠራል ማለት ነው። ምናልባት የትግሉ ሂደት የፈጠረው I think development ይመስለኛል ይሄን ነገር የተነሱት።
አመሰግናለሁ። አማን፣ ወደ አንተ ስመጣ እንግዲህ በፋኖች መካከል አሁን የምናያቸው ነገሮች አሉ። አንድ ወጥ አደረጃጀት የአመለካከትም ልዩነቶች ስለምናይ በአደባባይ በእነ እስክንድር በኩል ያሉት እንግዲህ ከእነሱ በተቃራኒ ያሉትን የፋኖ አደረጃጀቶች እነሱም እንኳን ምንም አንድ ባይሆኑ እንኳን የብአዴን ተላላኪ፣ የህወሓት ተላላኪ ምናምን የሚል ፍረጃዎች ምናምን ነገር ከሰሞኑም እንትን ሲሏቸው ነበረ እና እስክንድር የሚመራው የአማራ ህዝባዊ ድርጅትም መግለጫ አውጥቶ ነበረ እና ከእሱም ጋር በተገናኘ እንደዚህ ራያ አካባቢ፣ ወሎ አካባቢ የሚንቀሳቀሰው ምሬ ወዳጆንም እንደዚሁ በ TPLF እንትንነት ሲከሱት ነበረ። አንድ ወልቃይትና ራያን አሳልፈው ይሰጣሉ፣ እነሱ ግዳቸው አይደለም የወልቃይትና የራያ ጉዳይ የሚል ነገር ሀሜት እንሰማለን። እና አስረስ ደግሞ ቀይ መስመራችን ነው እንግዲህ ከ tactical እና ከ strategic alliance ጋር በተገናኘ ነው። እንግዲህ የውስጡንም የቀጠናውንም ካየው እዛ ጋር ሱዳን አለች፣ በወልቃይት በኩል ኤርትራም አለች፣ ሀገር ውስጡም ስናይ TPLF አለ፣ የፌዴራል መንግስቱም አለ፣ ሌሎችም interest ያላቸው አካሎች ይኖራሉና እንዴት ታየዋለህ?
ጥሩ፣ እንግዲህ ወልቃይትን በተመለከተ ሁለት ነገር ነው የሚታየኝ። የመጀመሪያው ነገር ምንድን ነው? የወልቃይትና የራያ ጉዳይ የማንደራደርበት ነጥብ ነው የምለው ነገር አንደኛ ቀጥታ የ TPLF ፍላጎት አለ። ምንድን ነው TPLF የሚፈልገው? የራሱን ምንም እንኳን የሩቅ ግቡ የ TPLF ትልቁ የሩቁ ግቡ ወደ መንበረ ስልጣን መመለስ ስለሆነ ወልቃይትንም ሰጠው ራያንም ሰጠው ወይ ደግሞ እዛ ጋ ያሉት ኃይሎች ወልቃይት ራያንም ውሰድም ብሉትም የእሱ ግብ ያኛው ስለሆነ እሱ ትልቁ ግቡ ላይ ነው የሚያተኩረው። ነገር ግን ታጋዮቹ አካባቢ ሊነሳበት ስለሚችል፣ ደጋፊዎቹ አካባቢ የሚነሳበት ጥያቄ ስላለ የወልቃይትና ራያ ጉዳይ ላይ የጠራ አቋም ነው ያለው። እንዳውም ባለፈ አንድ እንደዚህ የቀድሞ እነዚህ ሆድ አደር ብአዴን ሰው የሚመስል ሰውዬ መጥቶ ፋኖና TPLF መታረቅ የሚችሉበትና አብረው የሚችሉበትን modality አስቀምጦ ነበር። ምንድነው restoration of status quo የሚል ነገር አስቀምጠዋል። ወልቃይትን ራያ መልሶ ወደ ትግራይ ከተመለሰ በኋላ በሺ ስልጣኑን ብልጽግና መንግስትን አሸንፎ መንግስት ከሆኑ በኋላ በህገ መንግስቱ መሰረት ሬፈረንደም እንዲደረግ ይደረጋል የሚል ሀሳብ ነው ያስቀመጠው። ያው ይሄ አማራ ሆኖ የ TPLF አሽከር የሆነ ሰው ለ TPLF የሚያቀርበው ሀሳብ ወይ ደግሞ TPLF ኦች ከኛ ጋራ መሰለፍ አለበት አማራ ይህን ሲቀበል ነው የሚል አይነት አቋም ነው የሚያስቀምጡት። በዚህ ላይ እንግዲህ ይሄኛው የጎጃሙ ፋኖ ልጅ ያስቀመጠው ነገር አለ። የወልቃይት ጉዳይ ይሄ የትግላችን መሰረት ነው ወልቃይትና ራያ፣ እና በዚህ ጉዳይ ላይ compromise ማድረግ የምንችልበት ሁኔታ የለም፣ በዚህ ላይ የምንደራደረው ነገርም የለም የሚል ነገር ሲያስቀምጥ የ TPLF እና የጎጃሙ ፋኖ መካከል የሚኖረው ቀጭኗ መስመር የለም ማለት ነው። ሁለቱም በራሳቸው በኩል ሊቀጥሉ ይችላሉ። ነገር ግን አንዱ አንዱን ተባባሪ ሆኖ የጦር ሜዳ ላይ ሊተጋገዙ የሚችልበት ነጥብ የላቸውም ማለት ነው፣ በዚህ ጉዳይ ላይ መስማማት ስለማይችሉ። ነገር ግን አሁን ወልቃይትን በተመለከተ እንግዲህ ቅድም አንተ እነ እስክንድር ምናምን ስላልከኝ እኔ ብዙም ዝርዝራቸውን አደረጃጀታቸውን በሚዲያ ደረጃ በሚሰማው እንጂ detail ም ስለማላቅ አንድ የፋኖ ክንፍ ባለፈ ወልቃይትን በተመለከተ ሁለት ነገር የተነሳው ነገር አለ። ምንድን ነው የምለው? ወልቃይት አይ ቀይ መስመራችን ነው። እኛ አሁን ያለነው ወልቃይት ህዝብ አሁን ያገኘነውን ሰላም ማድፍረስ አንፈልግም። ወልቃይት ህዝብ ምንም ቢሆን ምንም የሆነ ራሱን በራሱ በወልቃይቶች እየተዳደረ ነው ያለው። ይህን keep ነው የምናደርገው የሚል አቋም አነሳ አንደኛ ቡድን። አንደኛ ቡድን ደግሞ ወልቃይት ታቦት አይደለም፣ ማንኛውም ቦታ ላይ ብልጽግና ላይ እንደምንተኩስ እንተኩሳለን የሚል አመጣ። እኔ አላውቀውም እንግዲህ የትኛው ከየትኛ ጋር እንደሆነ ማለት ነው። ምናልባት አሰላለፋቸውም ማለት ነው። አሁን ፋኖች አካባቢ ራሱ የጥርጣሬ የተነሳና ምናልባት አንዱ ወገን የ TPLF ን ሀሳብ ተፈጻሚ ሊያደርግ የሚችል ሀሳብ አለው የሚለው ነገርና አንደኛ ወገን ደግሞ አይ የለም የጸና አቋም አለው የሚለው ነገር ዳው መከራከሪያ ነጥብ ሆኖ መጣ። ከዚህ ይመስለኛል I think ፋኖ ወልቃይት ላይ ተኩሳለሁ ካልክ ወልቃይት ላይ ስትተኩስ ያው በሌላ አነጋገር TPLF መጥቶ የጀመረውን እንቅስቃሴውን ጨርሶ ቶሎ ወልቃይትን restoration of status quo በሚለው ነገር ውስጥ ትልቅ እሱን ተቀብለህ እየተንቀሳቀስክ ነው ወይ የሚል ጥያቄ በትልቁ ያስነሳል። በጥርጣሬ እንዲታይም ያደርጋል። አይ እኔ ወልቃይት አካባቢ ላይ የሚተኩሰው ነገር የለኝም፣ እሱም መተኮስ ማለት የተገኘውን ድል አሳልፌ መሸጥ ነው፣ ይህ ውስጥ ደግሞ አላረግም የሚለው ወገን ደግሞ የወልቃይትን ጉዳይ የተነሳ የድሮን ጥያቄን እንደ ጸና የአንድ አማራ ጥያቄ አድርጎ ይሄ ያገኘነው ድል ነው፣ እዚህ ላይ መጨመር ያለብን እንጨምራለን የሚለው ነገር እንግዲህ አሁን የኛውን አንተ ስታነሳልህ የትኛው ከየትኛ ጋር እንደሆነ አላውቀውም እኔ። ነገር ግን ሁለት ነገር ተሰምተዋል በሚዲያ ላይ የሰማነው ነገር ማለት ነው። አንደኛ ወገን ምንም አያገባንም እኛ ወልቃይት ላይ እንተኩሳለን፣ ሌላ ቦታ እንደምንተኩሰው ሁሉ እንተኩሳለን የሚል ወገን፣ አንደኛ ወገን ደግሞ አይ እኛ አያገባንም እኛ ወልቃይትን አነካም እሱን እንዳለ እንጠብቃለን የሚለው ነገር እንግዲህ አላውቀውም። ከዚህኛው ልጅ ደግሞ የሰማነው አይ ወልቃይት ጉዳይ ላይ እኛ በዚህ የምንስማማው ነገር የለንም የሚል ነገር ነው መጣው። አንዱ ይሄ ነው ያለው በወልቃይት ዙሪያ ላይ እና የወልቃይት አሰላለፍና ከወልቃይትና TPLF ሊያገናኝ የሚችለው line አካባቢ ያለው ነገር ነው። ስለዚህ ቀጭኗ ገመድ የለችም ማለት ነው። ይህን ካልተቀበሉለት ያው ሰራዊቱም ስለሚያስቸግራቸው የ TPLF ሰራዊት፣ TPLF አመራሮች እንኳን ብዙም አይቸገሩም።
ችግር የለው፣ ዋናው 4 ኪሎ መድረስ ነው እንጂ ወልቃይት የሚሆን ጎንደርም እንዴት አድርጎ በኋላ እንደሚቀበሉ ስለሚያውቁ እነሱ ብዙ የሚቸገሩ ነገር የለም። ያው ግን ሰራዊቱ ጠይቃል። ታዲያ የምንታገልለት ያድል ይህም ቦታ መች ተሰጠ ምናምን የሚለውን ነገር ጭቅጭቅ ስለሚያመጣባቸው ማለት ነው።
እዚህ ላይ እንድታብራራው scenario ለምሳሌ አሁን የቀይ ባህር ጉዳይም እንደዚህ አይነት የሚፈጠር አይመስልም? የቀይ ባህር ጉዳይም ልክ አሁን አጀንዳ ሆኖ በትክክል ፈጦ ወጥቶ መንግስት የሆነ ኦፕሬሽን ምናምን ቢያደርግ በፋኖች አንጃዎች መካከል ማለት ነው፣ እንደዚህ ጉራማይሌ አቋም የሚንጸባረቅ አይመስልህም? ልክ እንደ ወልቃይት ማለት ነው። እንደ ወልቃይት በቃ የቀይ ባህር ጉዳይ እኛም ያው የሀገር ሉዓላዊነት ጉዳይ ነው። ስለዚህ
ከኢትዮ ኤርትራ ጋር tension ጋር በተገናኘ ጦርነት ቢመጣ ነው።
ሊሰፋም ይችላል እንጂ እንዲያውም ይኸኛው እንዲያውም ካሰብክ የብሔር ኃይል ቅድም ብያለሁ። እኔ ምንም የመጀመሪያ ላይ ብሔር ኃይል ሆነ ስትወጣ እኔ ስለ እኔ ብሔር ብቻ ነው የሚያገባኝ። እኔ ብሔር እንዴት ነው በቃ የተጨቆነ ያንተ ብሔር ብቻ ነው የሚመስልህ፣ የተበደለ ያንተ ብሔር ነው፣ ስልጣንም ያልተሰጠው ያንተ ብሔር ነው። ሁሉን የምታስበው ከብሔር አንጻር perspective ነው የምታስበው። የብሔር ጉዳይ ላይ በ same ጉዳይ ላይ የወልቃይት ጉዳይ ላይ የተለያየ አቋም የያዘ ኃይል ማለት ነው። የባህር በር ጉዳይ ላይማ ከዛ የሰፋ አቋም ሊይዝ ይችላል። እንዲያውም እሱ ይሰፋል ነው ይሄኛው። እንዲያውም ትግሉን የጀመርንበት ነጥብ ተመሳሳይ ነው የሚባል፣ አንዱ ወልቃይት ነው የሚባል ላይ ወልቃይት ላይ ተኩሳለሁ አልተኩስም የሚለው ነገር ስለሆነ ማለት ነው። ጥሩ። ሌላኛው ነጥብ ምንድን ነው እንግዲህ አሁን ፋኖን፣ ኤርትራን፣ TPLF ን አንድ ላይ ይሰለፋሉ። አሁን መተባበሩ አሁን ነው የሚሉ ሰዎች አሉ። ብዙ ሰምተናል እንደዚህ አይነት ነገር ማለት ነው። ይሄ አሁን ይሄ የወልቃይቱ ጉዳይ ሌላ ወሽመጥ ሆኖ ይመጣል ማለት ነው። Look፣ ሻዕቢያ ከዛ ስነሳ ከ TPLF ጋር ትብብር ከሌለ በምንም አይነት መንገድ ኢትዮጵያ ግዛት ገብቶ ወይ ደግሞ የሚያካሂደው ጦርነት ወይ ራሱንም በሎ ወይ መከላከል በሎ ወይ ማጥቃትንም በሎ በምንም አይነት መንገድ ላደርግ የሚችልበት በጣም ጠባብ መንገድ ብቻ ነው ያለው። ስለዚህ የግድ TPLF ተባባሪ መሆን መቻል አለበት ማለት ነው። TPLF ተባባሪ ሆኖ ደግሞ ወደ መሀል ሀገር ለመገዝገዝ ፋኖ ተባባሪ መሆን አለበት ማለት ነው። አሁን ፋኖና TPLF በዚህ ጉዳይና ከዚህም በበለጡ ሌሎች ጉዳዮች ላይ የተለያየና የመፈላለግ አቋም ካላቸው ፋኖና ኤርትራ ሻዕቢያ ኃይል እንዴት ሊገናኙ የሚችሉበት መስመር የቱ ጋ ነው የሚለውን ነገርም ማየት ጠቃሚ ይመስለኛል። ስለዚህ ይሄ የወልቃይቱ ጉዳይ ተያዘ ያለው አቋም ብዙዎቹ የሚገምቱትን አሁን ሶስቱም አንድ ላይ መሰለፍ አለባቸው አሁን ነው ጊዜው እንደሚሉት አይነት ነገር እሱን ጥያቄ ውስጥ ሊከት የሚችል ነገር ይመስለኛል ማለት ነው።
ውድ ቤተሰቦቻችን፣ ካለን ሰዓት አንጻር ወደ ሶስተኛ ጉዳያችን እናልፋለን። ሶስተኛውና የመጨረሻ ጉዳያችን እንግዲህ ሌተናል ጀነራል ታደሰ ወረደና ጌታቸው ረዳ በአንድ መድረክ ላይ የተለያየ ሀሳብ መሰንዘራቸውን የተመለከተ ነው። እንግዲህ ጌታቸው ከሰሞኑ የህወሓት ኃይሎች በሰላማዊ ዜጎች ላይ የፈጸሙትን ጥቃት ተከትሎ ባወጡት መግለጫ እንግዲህ ፈጻሚዎቹን አውግዘዋል። ሌተናል ጀነራል ታደሰ ወረደ ደግሞ TDF ስሙ እየጠፋ ነው፣ ጥቃት አልፈጸም የሚል መከራከሪያ አቅርበዋል። እንግዲህ በጀነራሉ አገላለጽ TDF ለሁለት ተከፍሎ ነው ወይስ ደግሞ ለ TDF ወግንናቸውን እያሳዩ ነው፣ ገለልተኛ ናቸው የሚል ነገር እየተነሳ ነበረና እሱም በተወሰነ መልኩ እንመለከታለን። ደሬ፣ እንዴት ታየዋለህ ይህን ጉዳይ?
አሁ እንግዲህ ከመረጃው ስትመለከት TDF ለሁለት ተከፈለ ወይ ምናምን ብለን እንድጠይቅ ነው የሚያደርግህ። ወይ ደግሞ እኛ የማናውቀው ሌላ TDF አለ ወይ? Already መግለጫ በሚወጣበት ጊዜ የጸጥታ ኃይሉ ማለት ነው በከፍተኛ ሁኔታ የኃይል እርምጃ ወስዶ ንጹሐን እንደገደለና state መዋቅሩን ራሱ በኃይል ለማፍረስ እንትን እንዳለ፣ ምንድን ነው ጣልቃ እንደገባ የጊዜያዊ መስተዳድሩ ዋና ሊቀመንበር አቶ ጌታቸው ረዳም already በይፋ ወጥተው ተናግረዋል። አሁን እሳቸው ምንድን ነው እንግዲህ አቶ ጀነራል ማን ነው ጀነራል ማን ናቸው?
ታደሰ።
ጀነራል ታደሰ ወረደ brand ኡን መጠበቅ ነው የያዙት። የ TDF ን brand ኡ እንዳይበላሽ በቃ የህዝብ ጠባቂ፣ ሁሌ ገለልተኛ። በ TPLF ታሪክ ገለልተኝነት የሚለው እንደው ቃል dictionary ውስጥም አይገኝም። ራሱ ገለልተኝነት በየትኛው ነው ገለልተኛ የሚሆነው? ጸጥታው ክንፍና የፖለቲካ ዘርፉ መቼ ነው ገለልተኛ ሆኖ የሚያውቀው? ስለዚህ የእሱን brand ከመጠበቅ አንጻር ነው እንጂ መሬት ላይ የፈሰሰው ደም ወይም ደግሞ ንጹሐን ሞት ምንም አላሳሰባቸውም። ቶሎ ወጥተው TDF ጠባቂያችን ነው፣ በቃ እርሱ ነው የትግራይ ህዝብ ዋስትና ብለው ተናግረዋል። ይህ የሚያሳየው ምንድን ነው? ጊዜያዊ መስተዳድር ውስጥም ሆነው እንግዲህ ጊዜያዊ አስተዳደሩ ጀነራል ታደሰ ይህን ካሉ ጊዜያዊ አስተዳደሩ ምን ቀረው ታዲያ? ምንም እኮ የለውም እኮ ማለት ነው። በከፍተኛ ሁኔታ ያሉ ማለት ነው። እንደው ዝም ብሎ ጌታቸው ረዳ ብቻቸውን ነው ማለት ነው ያሉት። ምንም እንግዲህ በዚህ ደረጃ በአደባባይ ከተካዱና በአደባባይ ይህን አይነት መግለጫ ከወጣ TDF የሚባለው በእርግጥም በቃ ቀስ በቀስ already TDF formal የሆነው ጊዜያዊ አስተዳደርን መዋቅር ይዞታል። እንደው በስም አቶ ጌታቸው ረዳ ከዛሬ ካልተነሱ በስተቀር አሁን የሚመራት ትግራይን በቃ ጊዜያዊ አስተዳደሩ እንዳለ በሙሉ TDF ነው።
ምን እያስተዳደሩ ነው ወይ የሚለው ራሱ ጥያቄ ውስጥ የገባ ነገር እኮ ነው።
የእነሱ ማስተዳደር መግደልም ማሸበርም ምንም ችግር የለውም። በዛ መልኩ ነው የሚበይኑት ማለት ነው። እና ትንሽ ግራ የሚያጋባ ነው። ለእነ አቶ ጌታቸው ረዳም ደጋፊዎች አስደንጋጭ ነው።
Thank you አማን፣ በአንተ በኩል እንዴት ታየዋለህ?
እንግዲህ በእኔ በኩል TDF ገለልተኛ ነው፣ በደል ፈጽሟል የምትሉት ነገር አግባብ አይደለም ብሎ ከአንድ ጊዜያዊ አስተዳደር አካል ከሆኑት ጀነራል ታደሰ ለምን ይህ ጉዳይ መጣም ብሎ ጉዳይ ላይ I think ባለፈ TDF ጦር አመራሮች በገብሩ ገብረ እግዚአብሔር በኩል የሰጡ መግለጫ ላይ ምንድን ነው ያሉት? እነሱ ጊዜያዊ አስተዳደር ችግር ፈጣሪ ነው፣ እኛ የምንደግፈውና አብረን መሆን የምንችለው ከዶክተር ደብረጽዮን ቡድን ጋር በ white and black ነው የተናገሩት ነገር ማለት ነው። እነሱ እንኳን ያልተናገሩትን ገለልተኝነታቸውን ዛሬ ጀነራል ታደሰ ከየት አምጥቶ ነው ገለልተኝነቱን የሚነግሩ ማለት ነው። በጣም በሚገርም ሁኔታ ልክ ሁለቱ ሰዎች መካከል፣ ሁለት ቡድን ጋር መካከል የተደረገ ጸብን ሊገላግል ሄዶ ነው TDF እዛ ጋ እንጂ TDF ገለልተኛ አይደለሁም፣ እኔ አሁን ያላችሁትም ጠራርጌ ናጠፋና ትክክለኛውን ዶክተር ደብረጽዮን ነው የሚል አቋም አስቀምጧል። ግን ነጥቡ መሆን ያለበት ጀነራል ታደሰ ምን ፍለጋ ነው ወደዚህ የመጡት የሚለው ነገር ነው። እንግዲህ ጊዜያዊ አስተዳደር ውስጥ ወታደሩንም ወክሎ ምሁራንም ወክሎ የገቡ አሉ እና አቶ ጌታቸውን ደግሞ TPLF ወክሎ ነው የገቡት ማለት ነው። ጊዜያዊ አስተዳደር ለአቶ ጌታቸው ብቻ አይደለም የሚሆኑ፣ ሁሉም እዛ አካባቢ ያለው ጊዜያዊ አስተዳደር ቡድን ጊዜያዊ አስተዳደር ውስጥ ነው የሚባሉት። ስለዚህ ጊዜያዊ አስተዳደሩ አስፈላጊ አይደለም፣ ከእንደገና form መደረግ አለበት ብሎ TDF ነኝ ብሎ ራሱን የሚጠራ መግለጫ ሰጥቷል። ይህ ማለት እነ ጀነራል ታደሰ structure ም ከእንደገና form መደረግ አለበት ነው እያለ ያለው። ስለዚህ ጀነራል ታደሰ ወይ በጀርባ ከ TDF ጋር ይሰራሉ ወይ ደግሞ TDF ስናፈርሶ አንተን አናፈርስም፣ አንተ የኛ አካል አመራር ሆነ ወይ position እንሰጣለን የሚል ቀብድ ነገር ከሌለው በስተቀር ያልሆነ ነው ብለህ ለምንድን ነው የምትናገረው ነገር? አንዴ ነው። ሁለተኛ ነገር ደግሞ እንግዲህ ብዙ ሰዎች ጥርጣሬ ያላቸው እነዚህ ሰዎች ነገሩ እየከረረ ሲሄድ ሁለት አቋም አይኖራቸውም፣ አንድ አቋም ነው የሚኖራቸው የሚል ነገር አለ። ስለዚህ ጀነራል ታደሰ አሁን ከወዲሁ ወደ አንድ አቋም አላቸው ወደሚለውን ነገር እየተሻገሩ ነው ወይ ያለው? TDF ን ህዝብ ጠባቂ ነው፣ TDF በዳይ አይደለም፣ TDF ሁልጊዜም ለትግራይ ህዝብ የቆመ ነው ነው ያሉት። ስለዚህ TDF ቀጣይ እንቅስቃሴ ማድረጉ ስለማይቀር ጀነራል ታደሰም ከወዲሁ የዛ ወደ TDF አካል መሆንና ብዙዎቹ ወደሚጠረጥሩ TPLF ኦች መካከል ሁለት አቋም የለም፣ ለጊዜው ማፋገሪያ ነው እንጂ ዞሮ ዞሮ ወደ አንድ መጡና ወደ ጠላት ነን ብሎ ወደ ያሰቡት ኃይል ሲዞሩ ወደ አንድ ይመጣሉ የሚለውን ነገር እሱ ነው justify እያደረጉት ነው ወይ የሚለውን ጥያቄ መታየት ያለበት ይመስለኛል።
ትልቁ point ምንድን ነው? ህዝብ እኮ ነው የጠየቀው። በነገራችን ላይ ተኮሱብን፣ አቆሰሉን እያለ ያለውና ህዝቡ ያለውን ማስተባበል ትችላለህ ወይ ነው አሁን ትልቁ point።
TPLF
ሌላ ሰው ሌላ አካል አይደለም ያለው።
በታሪኩ ለዚህ ሁሉ ውድቀት እኮ ያመጣበት እኮ ህዝብን ሰምቶ እኮ ስለማያውቅ እኮ ነው እኮ። እሱ ባህሪ እኮ ነው እኮ። 10ም ይሁን 30 50 ሰው ይሁን ወጥቶ ተኮሱብን እናንተ ሰዎች አትድረሱ ስል ህዝብ የምትለው ነው እናንተ ህዝብ መሆናቸውን የምንቀበለው። TPLF እንደዚህ አያውቅም። ህዝብ የሚለውን ነገር ቢቀበል ኑሮ ከዚህም ተገፍትሮ ለዚህ ሁሉ መዓት ባልደረሰ ነበር ማለት ነው። ያ ሁሉ ህጻናት ወጣቶች no ብሎ ፊት ለፊት ሲቆሙ አይ ህዝብ እኮ ነገር እያለን ነው ምናምን ብሎ ራሱን ለማስተካከል ይሞክር ነበር። ግን ባህሪ ውስጥ የሌለ ነገር፣ አካል የሆነ ነገር በአንድ ቀን ነቅረህ አታወጣውም ማለት ነው። እሱ ነው።
Thank you፣ አመሰግናለሁ። ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።